ሰላም ቤተሰብ፣ አሁን ይዤ የመጣሁት ያው ቋንቋም ትንሽ ስለሚያጥረኝ በአማርኛ ስሪ ስላላችሁኝ ነው እንጂ ትግርኛ ነው የምችለው እና እየቀላቀልኩ ነው የሰራሁላችሁ። እና እየገባችሁ እስከ መጨረሻ እዩት። የማይክሮስኮፕ ጥቅምና ምን ምን እንደሚያሳይ፣ ስንት አይነት ማይክሮስኮፕ እንዳለም ሁሉም ጠቅሻለሁ። እና አበረታቱኝ እንደዛ አይነት ብዙ ነገር ይዤ እንዲመጣ ማለት ነው። እና ስለምትከታተሉኝ አመሰግናለሁ ማለት ነው። እና እስከ መጨረሻ እዩት። Like፣ subscribe እንዳትረሱ ማለት ነው። እኔም በአማርኛ ሰራሁላችሁ ማለት ነው። እየቀላቀልኩም ቢሆን። እና ማይክሮስኮፕ ምን ምን አይነት በሽታዎች ነው የሚያሳይ የሚለው ነገር ልዘርዝርላችሁ ማለት ነው። በማይክሮስኮፕ በተለምዶ የሚታወቁ በሽታዎችን ለግልጽነት ሲባል በምድቦች ተከፋፍሎ ነው የሚታወቀው። ማለት ብዙ አይነት ህመም አሉ። ለነሱ ተከፋፍሎ ብዙ አይነት ማይክሮስኮፕ አለ ማለት ነው። ከዛ የሚታወቁ ህማሞች፣ በማይክሮስኮፕ የሚታወቁ ልዘርዝርላችሁ። ተላላፊ በሽታዎች፣ የባክቴሪያ ኢንፌክሽኖች፣ ሳምባ ነቀርሳ፣ TB፣ streptococcal infections ለምሳሌ የጉሮሮ መቁሰል ማለት ነው። ጭብጥ፣ chlamydia፣ ባክቴሪያ፣ ገትር፣ የሽንት ቧንቧ ኢንፌክሽን፣ የፈንገስ ኢንፌክሽን፣ ringworm፣ candidiasis thrush ወይ ድማ candidiasis ወይ ድማ thrush ተባሂሉ ይፅዋዕ ተብሎ ይጠራል። Aspergillosis፣ ጥገኛ ተውሳክ ኢንፌክሽን፣ ወባ፣ giardiasis፣ amoebiasis፣ helminth ኢንፌክሽኖች ለምሳሌ መንጥቆ ትል፣ ክብ ትል ይባላል። የቫይረስ ኢንፌክሽኖች፣ ቫይረሶች በብርሃን ማይክሮስኮፕ ለማየት በጣም ትንሽ ቢሆንም በሴሎች ላይ የሚያደርሱት ተጽዕኖ የሴል ለውጦችም ወይም ውጤቶችም አንዳንድ ጊዜ ሊታዩ ይችላሉ። ይህንን ቫይረስ ኢንፌክሽን ያመለክታል። ቫይረሶችን በቀጥታ ለማየት የኤሌክትሮን ማይክሮስኮፖችን ጥቅም ላይ ይውላል ማለት ነው። Herpes simplex virus ማለት ነው። Simplex virus ወይ ድማ HSV ባህሪ የሴል ለውጦችን መፈለግ ማለት ነው። Cytomegalovirus CMV ተባሂሉ ይፅዋዕ ማለት እዩ። ባህሪ የሴል ለውጦች የሚፈለግ ማለት ነው። ካንሰር እና ቅድመ ካንሰር ሁኔታዎቹ፣ ሁሉም ካንሰሮች ማለት ይቻላል በመጀመሪያ የሚታወቁ ወይም የሚገለጹ የ tissue ባዮፕሲዎች histopathology እየተባለ የሚጠራው ማለት ነው። በትግርኛ እየቀላቀልኩ ነው የማወራችሁ፣ ይቅርታ። ወይም የሴል ናሙናዎች cytology የሚባሉ በአጉሊ መነጽር በመመርመር ነው። ለምሳሌ በ cytology የሚመረመሩ ማለት ነው። የጡት ካንሰር፣ የሳምባ ካንሰር፣ የቆዳ ካንሰር፣ melanoma እና የቆዳ ካንሰር፣ melanoma፣ basal cell carcinoma፣ squamous cell carcinoma የሚባለው ማለት ነው። የፕሮስቴት ካንሰር፣ leukemia እና lymphoma የደም ካንሰር ማለት ነው። የማህፀን በር ካንሰር፣ Pap smear፣ ሁለተኛው ደግሞ የደም መብዛቶችን፣ የደም ማነስ፣ ያልተለመዱ ቀይ ደም ሴል ቅርጾችን ወይም መጠኖችን መለየት፣ leukemia ያልተለመዱ ነጭ የደም ሴሎችን መለየት ማለት ነው። የ platelet ቁጥሮች መገምገም፣ የደም ጥገኛ ተውሳኮችን፣ ወባ፣ trypanosomiasis ወዘተ የመሳሰሉ መመርመር ይችላል ማለት ነው። የኩላሊት በሽታዎች glomerulonephritis የሚባለው ማለት ነው። በ glomeruli የኩላሊት ማጣሪያ ክፍሎችን ላይ ለውጦች መለየት፣ የኩላሊት ኢንፌክሽን ባክቴሪያዎችን ወይም inflammatory ሴሎችን መለየት ይችላል ማለት ነው።
የጉልበት በሽታዎችን ሄፓታይትስ፣ የጉበት ሴል ጉዳት መለየት፣ cirrhosis፣ የጉበት ጠባሳ መመርመር ይችላል ማለት ነው። ራሴ የመከላከል አቅም በሽታዎችን በአጉል መነጽር ትንሹ ቫይረሶችን መመርመር እንደሱ lupus፣ የ rheumatoid arthritis እና ሌሎችን በሽታዎችን ባህሪ የሆኑ የእብጠት ምልክቶችን መለየት ለመርመር ይረዳል ማለት ነው። ሌሎቹ ሁኔታዎችን ሪህ በጋራ ፈሳሽ ውስጥ የ uric acid ክሪስታሎችን መለየት፣ asbestosis በሳምባ tissue ውስጥ የአስቤስቶስ ፋይበር መለየት ማለት ነው። በሳምባ ውስጥ የማዕድን ቅንጣቶችን መለየት ለምሳሌ silicosis መለየት ይችላል ማለት ነው።
እና ቤተሰብ፣ ማይክሮስኮፕ ለብዙ ነገር ይጠቅማል ማለት ነው። በአይን የማይታዩ ትናንሽ ነገሮችን በሌንስ ስናስገባውን ትልቅ አድርጎ ያሳየናል ማለት ነው። እና ብዙ አይነት ማይክሮስኮፕ አለ። ብዙ አይነት ስላችሁ በሌንስ የሚታይ አለ፣ ለህማም ለሰውነታችን የምንጠቀመው አለ ማለት ነው። እዚህ በምስሉ የሚታዩት ማይክሮስኮፕ ለሰውነታችን ለህመም የሚያሳይ ነው። ብዙ አይነት ማይክሮስኮፕ አለ እና አርቆ የሚያሳይ እና አቅርቦ የሚያሳይ አለ። እና like subscribe እያደረጋችሁ እስከ መጨረሻ ቪዲዮ እና አመሰግናችኋለሁ። እና አማርኛ ስለማልችል ነው።